እኔ የምላችሁ እንዴት ናችሁ? እስቲ ያልተለመዱ ግን እውነታ የሆኑ አንዳንድ ነገሮችን ላወራችሁ በዚህ ምሽት አሰብኩ። ደስ ስላለኝ ነው። ውስጤንም ቆጥቆጥ ቆጥቆጥ አረገኝ። ለምን አታወራላቸውም? ለምን አታዋራቸውም? በሚል ያው የምትከታተሉኝ ሰዎች ብዙ አይደላችሁም። 65 ሰው ብቻ ነው subscribe ያደረገው። በእርግጥ ከአራት አምስት ሀገሮች እንደምታዩኝ እና አንዳንዶቻችሁ የከበራችሁ ሰዎች እንዳላችሁ አውቃለሁ። የእኔ መልእክት ደግሞ ችክ ምንችክ የሚልባቸው ድርቅ የሚልባቸው ነገሮች አሉ። እኔ እንደዛ ነኝ እና 57ኛ አካባቢ ዝግጅቴን ነው የምለቀው። 3 ወር ሊሞላኝ ትንሽ ቀናት ነው የቀረኝ። በ2 ቀን አንዴ ያህል እየለቀኩ ነው እንደማለት ነው። በአብዛኛው እሁድን ነው ምንም ነገር የማልለቀው። ግን አንዳንዶቻችሁ ደስ የሚል ነገር ስታገኙ ጎበዞች ናችሁ፣ ትሰማላችሁ። የሚደብር ሲሆንላችሁ ደግሞ አሪፍ ሰዎች ናችሁ፣ አትጃጃሉም። የማንም የኔ ስለሆነ የምትሰሙበት ነገር እንደሌለ ታዝቤያለሁ። ለማንኛውም subscribe አድርጉ። ያው ማለት እየተጃጃልኩም ቢሆን እንድቀጥል ይጠቅመኛል። እስቲ አሁን ከሚገርሙኝ ነገሮች መካከል አንድ የተወሰኑትን ላካፍላችሁ ለዛሬ። አባቴ ከሞተ 20 ዓመት አለፈው። እናቴ ከሞተች 10 ዓመት አለፋቸው ማለት ነው። ይሄ ማለት ምን ማለት ነው? አላገባ ብዬ አባት መሆን አቅቶኝ እንጂ አባት መሆን ያለብኝ፣ አዎ፣ የሚስቴ ጠባቂ የልጆቼ አባት መሆን ያለብኝ እኔ ነበርኩ ማለት ነው። ምን ማለት ነው ይሄን ያነሳሁት? ትልልቅ ሰው ሲሞት የሚደንቀን ሰዎች እኛ ትልቅ መሆን አቅቶን ነው ወይስ ምንድን ነው? ማርያምን የምሬ ነው። ማለት ትልልቅ ሰው የግድ እኮ መሞት አለበት እንዴ! እድሜ ጠግቦ መሞት መታደል እኮ ነው። እና ትልልቅ ሰዎች ሲሞቱ ተመስገን ብለን ያው ስርዓታችንና ወጋችን በስነ ስርዓት ማልቀስ ነው እንጂ መለፋደድ አይደለም። መነፋረቅን አይፈቅድም ስርዓታችን። ወግም እኮ አለን እኛ ተከታተል ነው እንጂ ስርዓት አልይዝ ብለን ነው እንጂ እንዴ በቃ ማደግ እኮ ነው ያለብን። እና ታዲያ አባታችን ካልሞተ እናታችን ካልሞተች እንዴ አሁን ይሄ ሟርት እኮ አይደለም፣ ይሄ በሽታ እኮ አይደለም። በቃ አጥፍተን የመጣ ነው። ሞት ታዞብናል፣ መዳኛውም ተሰጥቶናል። እና ምን መነፋረቅ ነው? መሞት አለባቸው ትልልቅ ሰዎች። ብቻ አንግደላቸው። በነገር፣ በመሳሪያ፣ በበሽታ፣ በሴራ፣ በተንኮል እንዲደቁ ሽባ እንዲሆኑ አድርገን አንግደላቸው እንጂ እኛም እንሞታለን። ወይኔ ሞት ታላቅ መጽሐፍ ነው የሚያነበው የለም ያሉት አቡነ ጳውሎስና መለስ ዜናዊ ሲሞቱ የተቀበሩለት ነው መሰለኝ አይደል? አቡነ ቀውስጦስ ናቸው መሰለኝ እንደዚህ ያሉት። እውነት እኮ ነው። ሞት ታላቅ መጽሐፍ ነው የሚያነበው የለም። እና ገርሞኝ ነው። ማርያምን በጣም ገርሞኛል። የተወሰኑ ነገሮችን እኔ ማካፈል እንደዚህ የሚገርሙኝ ነገሮችን እስቲ አዎ ስሙኝ፣ እውነት ታዘቡት እራሳችሁን። እንዴ የምን መለፋደድ ነው? ትልቅ ሰው ይሙት በቃ ህፃኑ እያለቀ በስራ በመሳሪያ በፈንጂ በመትረየስ በጦርነት ህዝብ እያለቀ ባለበት ሰዓት ትልቅ ሰው ለምን ሞተ ብሎ ማልቀስ ይህ እኮ ብልግና ነው። እውነት ጨዋነት አይደለም። አዎ እውነት ሞት ላይ ያለን አመለካከት እናስተካክል። እኔ እናቴም ስትሞት ብዙ አላለቀስኩም፣ አባቴም ሲሞት ብዙ አላለቀስኩም። ለራሴ ነው የቆጨኝ። በእርግጥ የቆጨኝ እንደናንተ አይደለም። እኔ የአባት ፍቅር ትክክለኛው ፍቅር አልደረሰኝም። የእናት ፍቅርም ትክክለኛው አልደረሰኝም። ማለት ሊሰጡኝ አልሞከሩም ማለት ሳይሆን ድንዙዝ ነገር ነበርኩ መሰለኝ፣ አላውቅም። እግዚአብሔር አይወቀስም። ድንዙዝ አድርጎ አልፈጠረኝም። ነገር ሊገባኝ አልቻለም። እስካሁን ፈሊጥ አይገባኝም። እና ለማንኛውም ይገርማችኋል፣ በትልቅ ሰው መሞት አትዘኑ፣ ተመስገን በሉ። እናንተ ትልቅ ባለመሆናችሁ ብቻ ዘኑ። እንዲህ ነጭ ሲሞት እንጂ ምን ነው ከዚህ በላይ? እውነቴን እኮ ነው። ጥርሴ ተሸርፎ፣ እጄ ጎብጦ፣ ወገቤ ጎብጦ፣ እግሬ ችግር እየፈጠረበት፣ ጭንቅና ላይ እየዞረ፣ የራስ ፀጉሬ ነጭና ጥቁር እየሆነ፣ በቃ አየር እያልኩ መተንፈስ እያቃተኝ፣ እድሜ ገፍቶ እንዲህ ምንድን ነው ይሄን አለማመን? እኔ እኮ ቢያድለኝ፣ ወይኔ መረገም፣ ቢያድለኝ እኮ ሽማግሌ፣ የሀገር መሪ፣ አስታራቂ፣ ባለሀብት፣ ታዋቂ፣ አዋቂ፣ የተከበርኩ ሰው መሆን ነው ያለብኝ እንጂ በዚህ እድሜ ህፃን መሆን አትሁኑ። ለማንኛውም እንደኔ አትሁኑ። አንደኛው ይሄ ነው። የሚሞቱትን በስነ ስርዓት እንቅበር፣ እንልመድ። በእውነት ደግሞ አንቸኩል ቀብር ላይ የሆነ ንፍሮ ለመብላት። ቆይ ስለሱማ የሆነ ነገር መነጋገር አለ። በጣም የሆነ አዙሪት ውስጥ የገባን ይመስል የሚያጣድፈን ነገር እናስተካክል፣ እናስተካክል። ማርያም ገርሞኝ ነው ሳስበው። አንደኛው ይሄ ነው። ሁለተኛው ደግሞ መጽሐፍ ቅዱስ ሃይማኖት አንዲት ነች ይላል። መቼም ሁለት ወይ ሶስት እግዚአብሔር ቢኖር ሰማዩ በቀወሰ ነበር። ማርያምን ከዋክብቶቹ በቀወሱ፣ ክረምትና በጋ በተዛባ፣ ሰማይና ምድር በተጋጩ፣ እኛም ሁልጊዜ መሬት መንቀጥቀጥ፣ ይሄ መሬት ምንድን ነው መንተክተክ ነው፣ መገለባበጥ በገጠመን ነበር። ይሄ plate tectonic ምናምን የምንለው የ plate movement፣ በቃ የምድር የሆነ አንደኛው ከዚህ ከአዲስ አበባ አዋሳ ድረስ ያለው ክፍል ወይ ከአዲስ አበባ አዋሽ ወይም ከናዝሬት አፋር ድረስ ያለው መሬት ግንጥል ብሎ መደርመስ ማለት የሆነ ብዙ ፈጣሪ ቢሆን፣ ብዙ ጌታ። ይሄ እኮ የግድ መጽሐፍ ቅዱስ ማንበብ፣ ቁርአንን መቅራት፣ ሃይማኖት ቦታ መሄድ፣ ሳይንስ ማወቅ እኮ አይፈልግም። እንዴ ድንቁርና ሰው እኮ ክቡር ነው። ሃይማኖት አጀዝቦን፣ ሳይንስ አጀዝቦን፣ ሰባኪ አደንቁሮን፣ መምህር አፍዝዞን ሰው እኮ ወረደ። በምን ወረደ? ስማ፣ እውቀት በሚባል ነገር እኮ ነው። አይ እኔ በጣም ነው የሚገርመኝ። ስንት እግዚአብሔር ነው ያለው? እኔ ለራሳችሁ የራሳችሁ ጉዳይ ነው፣ ግን አንድ እግዚአብሔር ነው ያለው። ሃይማኖትም አንድ ነው። በቃ በፈለገው እንዴ ሙስሊም ሆነ እርከስ ያለህ ማን ነው? ፕሮቴስታንት ሆነ በስበስ ያለህ ማን ነው? ካቶሊክ ሆነ ተግማማ ያለህ ማን ነው? ሰው እኮ ነህ። ከፍ ልትል enlightenment፣ ኢሉሚናቲ፣ 666፣ ብልጽግና፣ prosperity፣ ሀብት፣ ዝና፣ እውቀት፣ ትምህርት፣ ትዳር፣ ንግድ፣ ስኬት፣ ምቾት ለመበስበስ ነው እንዴ? ለመሻሻል ነው። ምንም ነገር የሚያስፈልግህ ለመሻሻል ለጥቅም ነው። ቢያምህ እንኳን ለመጠቀም ነው መሆን ያለበት። ቢያንስ ሰው እንደሚያመው መረዳት አለብህ። ቢያንስ ታመህ ማታውቅ ከሆነ አሃ ሰው ለካ ያመዋል እንደዚህ ብለህ ማወቅ አለብህ። ቢያንስ ተርበህ ማታውቅ ከሆነ ሰው እንደሚራብ ማሰብ ነው። ተቸግረህ ማታውቅ ከሆነ፣ መኪና ጎማ ተንፍሶብህ ተጋጭቶብህ በእግርህ ሄደህ ማታውቅ ከሆነ፣ አንዳንድ አሁን የሚያድጉ የሀብታም ልጆች ያሳዝኑኛል። የሆነ በሬ እንኳን እንደነሱ ጎባጣ አይደለም እንዴ? ለምን ሰው አይደሉ እንዴ? ምግብ ያበላሻቸው፣ ሳይንስ ያደነዘዛቸው፣ ቤተሰብ ስነ ስርዓት ሊያስተላልፍ ያልቻለ። ልጅን በሚሄድበት መንገድ ምራው ሲያድግ ይጠቅመዋል እኮ ነበር ያለው ጠቢቡ። እና ወዳጄ ሃይማኖት አንድ ነው። አንተ አንድ አይደለህ? አንተ ሁለት ከሆንክ ሁለት ጌታ አለክ። አንተ ሁለት ከሆንክ፣ ምክንያቱም ነፍስህንና ስጋህን አዋህዶ የፈጠሩልህ ሁለት ከሆኑ ተጋጭ፣ አበድ፣ ቀውስ እንዴ።
ነፍስንና ስጋህን የፈጠረልህ እኮ አንድ ፈጣሪ ነው ያለው። ቅድም አሁን ያጋራኋቸዋል። ማንም ይፍጠርህ ማን፣ በቃ ጤነኛ ነበርክ ስትወለድ። ስለዚህ ቁርአን ስትቀራ በሽተኛ የሚያደርግ ከሆነ አትቅራ። መጽሐፍ ቅዱስ ስታነብ የሚያምህ ከሆነ፣ የሚያበሳጭህ ከሆነ፣ የሚያንተከትክ፣ የሚያንዘረዝርህ፣ የሚያስጓራህ ከሆነ አታንብብ። Church ስትሄድ ጠንቋይ ቤት እንደሄደ የሚሰማህ ከሆነ አትሂድ። እንጂ እኔ እኮ ጭፈራ ቤት night club እውነት ጉዱን ለማየት ነበር የሄድኩት። በስመ አብ፣ ደስ ሲል የሆነ ነገር ደስ ሲል ማበድም ደስ ይላል አንዳንዴ ብሏል አፄ ኃይለ ሥላሴ ስፔን ላይ ከበደ ሚካኤል። ቆይ እሱን መጽሐፍ ካገኘሁት አጫውታችኋለሁ። ኢንጂነር ታደለ ብጡል ክብረት ጽፈውት እንደው አላግባብ ሳይተረክ አረፉ። እሳቸውም በ97 ዓመታቸው፣ 98። ለማንኛውም ኃይለ ሥላሴም አንዳንዴ በእብደት ይናፍቃል። ነጻነት ተመኝተው ስፔን beach ዳር ላይ የሮጡበት አካሄድ አለ። ቀዳማዊ ኃይለ ሥላሴ፣ ግርማዊ ቀዳማዊ ኃይለ ሥላሴ የመጨረሻው ንጉሳችን። ከዚያ በኋላ ንጉሳችን ነው ወይስ መንግስት አቅቶን? ጉድ ነው። አይ አይ እግዚአብሔር፣ እግዚአብሔርን አለማወቅ ለካ እንዲህ ያበላሻል። እኔ በጣም ነው የገረመኝ በእውነት። ስንት እግዚአብሔር ነው ያለው? ቅዱስ ጳውሎስ ተሳስቷል የሚለኝ አንድ ሃይማኖት ነው ያለው፣ አንድ ጌታ ነው ያለው። አንድ ሃይማኖት፣ አንድ ጌታ ነው ያለው። እግዚአብሔር አንድ ነው፣ ሃይማኖት አንድ ነው። ሌሎቹ ጠቅላላ ምንድን ናቸው ማለት ነው? ሰዎች ጥቃቅን፣ ይሄ አንድ ሙስሊም የሆነ ጊዜ ጎረቤታችን ሞቶ ሌላ ሙስሊም ሊያጽናኑ መጥተው ሰላም አሉና አንድ የመረቁት ምርቃት ትዝ ይለኛል። የዛ ቀን እንደ ሳኩት ለቅሶ ቤት እኔ ሌላ ቦታ ለቅሶ ቤት ስቄ አላውቅም። ምንድን ነው ያሉት? ከጥቃቅንና አነስተኛ፣ ምንድን ነው ያሉት? ከጥቃቅንና አነስተኛ ማጽናናት ይሰውራችሁ ነው ያሉት። እንደዚህ ነገር ልክ ጥቃቅንና አነስተኛ ብሎ ዶክተር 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 ሊቁ ዶክተር ኢትዮጵያዊው የሊቃውንት አካል የሆነው ዶክተር አርከበ ዕቁባይ የጀመረው ቢዝነስ አለ፣ ጥቃቅንና አነስተኛ የሚባል። ጥሩ ነው እኮ፣ micro macro የሚባሉ ነገሮች ይወራሉ። የለም። ለማንኛውም እግዚአብሔር በ macro ም ሆነ በ micro፣ በ microorganism ም ሆነ በ macroorganism፣ በ micro space ም ሆነ በ macro space፣ በጥቃቅን አቶም ውስጥ ባለ ሆነ universe ን በሚያክል ግዙፍ አካል ውስጥ እግዚአብሔር አይሳሳትም፣ ታማኝ ነው። አንድ እግዚአብሔር ነው ያለው። እግዚአብሔር አንድ ነው። አንተ አንዱን አንድ ነፍስና ስጋህን አስማማ። ስለዚህ ደግሞ የምትበላውን መጠን፣ የምትጠጣውን አስተካከል፣ አተኛኘትህን አስተካከል፣ የምትናገረውን ነገር ቆጥብ። ዓይንህ የሚያየው፣ ጆሮህ የሚሰማው፣ ምላስህ የሚያወራው፣ እጅህ የሚነካው፣ እግርህ የሚሄድበትን ቦታ ሰብስብ፣ በልክና በመጠን አድርግ። እሺ፣ ይህን ከተቀደድኩኝ እኔ እንግዲህ ስለ ሃይማኖት ነው። እዚህ ደግሞ ስለ ባህል አንድ ነገር ጨምር። እኔ ብለህ እስክስታ በሽታ ነው እንዴ? ማለት አሁን ህዝቤ ስለ ፍቅር አዲስ ነቃ ጥበብ ብሎ ርዕስ የሌለው ህዝብ እኮ ነው። ግራ ያጋባኛል። ማለት የምትኖርበት ዓላማ ከሌለ በየርዕሱ ትነጫነጫለህ። መጀመሪያ ሊቃውንቱ ቁጭ ብለው፣ ሊቃውንቱ እኮ ደንቆሮ ናቸው። መዝሙርና ዘፈን መለየት ካልቻሉ፣ እውነቴን ነው። ዘፈን ምንድን ነው ነው? እኔም አላውቀውም። መዝሙር ምንድን ነው? እኔም በትክክል አላውቀውም። እውነት ግን የሆነ ቀረብ የሚል ሀሳብ ግን አለ። መዝሙር ዝማሬ ምስጋና ነው። ጸሎት ለማን የሚቀርብ? ለአንዱ እግዚአብሔር፣ ለአንዱ አምላክ እኮ ነው። ዘፈንስ ለጣዖት የሚቀርብ ከሆነ እኮ ነው። ማለት ከአንዱ አምላክ ውጭ ላለ ነገር ሽባ ስትሆን፣ በሽተኛ ስትሆን፣ ሲያምክ፣ ስትሰክር፣ ስትጠጣ፣ ስትበላሽ፣ ይሁ ከሰውነት ጎዳና ወጣ ስትል ያለ ነገር ነው እኔ ዘፈን የሚመስለኝ። ማለት ለጣዖት የሚቀርብ ነገር ነው ዘፈን። እዴ ወላይተኛ ዘፈን ነው እንዴ ኧረ ወዳጄ ተው። አፋርኛ ዘፈን ነው? ኧረ ተው፣ ኧረ ተው። ጉራጌኛ አሁን ዘፈን ነው? ለጣዖት ነው ይቀር። ኧረ ተው። ኦሮምኛ ዘፈን ነው? ኧረ በመድኃኔዓለም። የኤርትራዊ፣ ትግሬ፣ አማራ ዘፈን ነው እንድትለኝ ነው ባህላቸውን? ኧረ ተው ወዳጄ ተው፣ ተው። ይሄ ድንቁርና ተወኝ። እኔ ፍቅር አዲስ በቃ በገባት ልክ ዘፈነች። ምንድን ነው የዘፈነችው ብዬ መቼም አላለቅስም። ለምን አባቱ ነው የማለቅሰው? ለማንኛውም ይኸውልህ ጠጣ ተብለሃል። ጠጣ፣ ስለ ሆድህ ህመም ዝፈን። ጂም ዝም ብለህ ከምትንከራተት 5000 ብር ከፍዬ የሆነ ቦታ፣ ስንት ነው? 5000 ነው ስንት ነው ከፍለ የነበረው ለጂም ቤት? Spinal cord ኤን ላስተካክል ሰበርኩት የባሰ ጂም ቤት ገብቼ። ወይኔ ጉዴ! እኛ ሀገር በሽተኛ እኮ ነው መካሪ ሁሉ። ወይኔ ጉዴ በመድኃኒዓለም። እና ለማንኛውም ይኸውልህ ጂም ቤት ዝም ብለህ ጂም ቤት ውሃ 10 ውሃ ሊትር ከምትጠጣ፣ 10 ጊዜ ጁስ ከምትጠጣ፣ 10 አይነት ምግብ ከምትበላ ጥሩ አድርገህ ወላይተኛ ጨፍር፣ ጋሞኛ ከቻልክ ጨፍር። ስለማትችል ነው፣ ምንም ስለማትችል ታገሳሉ። ዘፈን ነው ብትል ላይ ከስንት የተግማማ መዝሙር፣ አሁን ስንት የሀገራችን የባህል ዘፈን ሺህ ጊዜ አይበልጥም? ከኦርቶዶክስም ጭምር እኮ ነው። ስንት አለ የተግማማ ቆሻሻ የኦርቶዶክስ ተብሎ መዝሙር። የጴንጤውንማ ተወው፣ እዛው ሙስሊሙንም መንዙማውን ካቶሊኩም በል ምኑን እኔ ስንት፣ ኧረ በመድኃኒዓለም ተው፣ እንደ ሰው እንስማማ፣ እንደ ሰው እንግባባ። ባህላችንን ማንጠብቅ እንጨፍርበት እንጂ ከስንቱ ተፋተን እንችላለን። ከጤፍ ተፋተን፣ ቂጣ ርቆን፣ በሶ ናፍቆን፣ ሙቅ ተለይቶን፣ ገንፎ ጎሎን፣ እንጀራ እንደ እንትን እንደ ምንድን ነው ወይ እንደ አሜባ ሳስታ። ውይ ጉድ እኮ ነው። አይ በሽታ፣ እውነት በሽታ ነው ያለ ነው። ባህላችንን ወዳጅ አትንካብን በእናትህ በመድኃኒዓለም። በቻልከው መጠን መዝሙርህን ዘምር፣ ችግር የለውም የገባህን። ፍቅር አዲስንም ስደባት ስደባት፣ እኔ ምን አገባኝ። ዘማሪውንም ዘሪቱንም ሆነ ጥበብ ወርቅዬንም በል፣ ወደ ኦርቶዶክስ የገቡት እነ በዛ ወርቅንም በል እነ ታምር፣ ብቻ ማንንም ስደብ፣ ምን አገባኝ። የአንተ ችግር ነው የኔ ችግር አይደል። ግን ባህላችን ከአንተ እኔ ይሄ ቆሽት ከሚያመጣ ዘፈን ይልቅ እኔ የሀገር ቤት ዘፈን ባህል ጭፈራውን ብታመጣልኝ እንዴት ደስ እንደሚለኝ። ማርያምን ያጣሁት እሱን ነው። መድኃኔ ዓለምን፣ መድኃኔ ዓለምን እንዶ መድኃኔ ዓለም ቅር የሚለው ከሆነ ከእሱ ጋር እጣላለሁ። በሀገሬ ዘፈን፣ በሀገሬ ባህል፣ በእስክስታው፣ በትከሻው፣ በወገቡ፣ በቂጡ ውዝዋዜው፣ በእግር የጉራጌ ጭፈራው፣ በአፋር፣ በሶማሌው፣ ኧረ በሐረር ፍቅር እኮ የሆነ ነው። በእናትህ ደስ ሲልህ እኮ ነው የምትዘፍነው የምትጨፍረው። እንዲና ባህል የሌለው ህዝብ እኮ ራቁት ያለ ሰው እኮ ማለት እኮ ነው እንዴ! ኧረ በመድኃኒዓለም እንዴ ይህንማ አትቀሙን። መዝሙራችሁን እኔ ለራሳችሁ ምን አገባኝ? እኔ በስልክ አልጭን፣ እኔ ምን አገባኝ? በደንብ ነው የምሰማው የሀገር ቤት ዘፈን ጽድት ያለ ወኔ የሚሰጥ ሞራል የሚገነባ እንደ ኪኒን እንደ መድኃኒት እንደ ውሃ የሚጠጣ ዘፈን ሳገኝ ስምት ነው ማረገው። ቤተ መቅደስ ቁጭ ብዬ ግን እንደ አንዳንድ ስዶች መቼም ዘፈን አልከፍትም። ተሳስቼ በእርግጥ ከፍቼ ይሆናል። ይቅር ይበለኝ እግዚአብሔር። አልከፍትም። የቅዱሱ የእግዚአብሔር ቦታ ቅዱስ ነው። እንኳን ዘፈን ጫማ ይወለቃል እዛ። እና ወዳጄ ባህላችንን ለቀቅ አድርጉልን። እኔ ፍቅር አዲስ ነቃ ጥበብ ምናምን ርዕስ ያጣ ህዝብ የፈለገውን ነው የሚያወራው እና የፈለገውን በሚያወራው ሰው ጋር መጨነቅ አለብህ። እኔ ከቻልክ እንደኔ ሆን እንደዚህ እንደዚህ አንዳንድ ጊዜ እየመጣችሁ አውሩን። ሌላ ነገር እንዳላወራላችሁ በዩቲዩብ ይበዛባችኋል። እስቲ ደግሞ እንደዚህ የነሸጠኝ ቀን አንዳንዴ እናወራለን እና ለማንኛውም ተጠቀሙበት፣ ንብረቶቻችሁን፣ እቃዎቻችሁን ለማንኛውም እንዲህም የሚጠቅም ነገር የነሸጠኝ ቀን እንዳወራላችሁ subscribe አድርጉ፣ ሀሳብ ስጡ፣ አስተያየት ስጡ፣ አጋሩ። ይህ ጅዝብ ያለ እጅ እጅ የሚል አስተያየት አትስጡ። እውነት ዝም እንዳላችሁት ዝም ብትሉ ይሻላል። በቀደም ሪሙቭ ማድረግበት አንድ ቆሻሻ አስተያየት ሰጪ ሰው አይቻለሁ። እንደዚህ አይነት ቆሻሻ ሰው አትሁኑ። በቻላችሁት መጠን ከአፋችሁ፣ ከእጃችሁ፣ ከስልካችሁ ቆሻሻና የተግማማ ነገር አርቁ። ይህ በጣም ያስጠላል። በቃ ሰው ናችሁ። ሙስሊም ሁን ካቶሊክ፣ ፕሮቴስታንቱን መጋኛ፣ ጠንቋይ ሁን ጋኔን፣ እኔ ምን አገባኝ? ስልኬ ላይ ካለህ ጓደኛዬ ከሆንክ ልትመስለኝ ይገባሃል። ማትመስለኝ ከሆነ እዛው በሰፈርክ፣ እዛው በጸበልክ፣ እዛው በመንደርክ፣ እዛው በኮተትክ። የኔ ኮተት ለእኔ ይበቃኛል። ያንተን እኔ አልጨምርም። ምን አገባኝ? የኔ በሽታ ለእኔ አይበቃኝም? አላረጅ ብዬ፣ የሞት አልቀብር ብዬ፣ በሀገሬ ባህል አልደሰት ብዬ፣ እግዚአብሔርን እሺ አድርጌው እንደ ገዛ ፍላጎቴ፣ ኧረ በተፈጠረ ዓለም ላይ የራሴን ዓለም ቆሻሻ ዓለም እየፈጠርኩማ መኖር አልፈልግም። ስለዚህ የተልከሰከሰ ሀሳብ አትስጡ። ጥሩ ሰዎች ከሆናችሁ join አድርጉኝ። ጥሩ ስራ እንሰራለን። እግዚአብሔር ከፈቀደ አርጅተን አርጅተን ጥሩ ነገር መስራት ያቅተን እንዴ? ደግሞ ቆይ ስለ ሰንበት ትምህርት ቤት እናወራለን። ይህ ስለ አምልኮ ቦታዎቻችን ላይ የተግማማ አሰራር፣ በእውነት የበሰበሰ አሰራር እናወራለን። እግዚአብሔርን እንደ እግዚአብሔርነቱ ነው ማምለክ። እንደ አንተ አቅምና እንደ እሱ አቅም ነው እንደ እግዚአብሔር የሚመለከው? እግዚአብሔር እንደ እግዚአብሔርነቱ ነው የሚመለከው። ማለት እንደ አቅምህ እየሰራህ ስለሆነ፣ እንደ አቅምህ እየሮጥክ ስለሆነ እኔ ከእኔ አትሻልም እያልኩ አይደለም። ግን እግዚአብሔርን አልገለጥከውም። መግለጥ አለብህ እንደ እግዚአብሔርነቱ የሚያስብል ስንት መዓት ጎዶሎ ነገር አለን በመድኃኒዓለም። እና ከዚህ ሁሉ እኔ ኃይለ ጊዮርጊስ ነው ስሜ። እኮ 23 ደቂቃ ሞልቼ ነው የምዘጋው። እውነት 1 ደቂቃ ይቀረኛል። አዎ 23 እንዴ ቢያንስ ይሙላ፣ 22 ላይ ከደረሰ አይቀር። እና ዩቲዩብ ያላድጋለኝ በ3 ወር ገና 133 ሰዓት ነው የታየው ይላል። ቀነሰብኝ ጭራሽ። 65 ሰው ነው subscribe ያደረገው። Comment የሚሰጠው ትንሽ ሰው ነው። Like የሚያደርገው በጣም ጥቂት ሰው ነው። ሀሳብ የሚሰጥ ሰው ብዙ የለም። ችግር የለ፣ ሀሳብ ከጠፋባችሁ አትስጡ። Share ማድረግ ከደበራችሁ፣ friend መሆን፣ subscribe ማድረግ የሆነ ሚስጥራችሁ የሚወጣ ከመሰላችሁ አታርጉ። ማርያምን አታርጉ። ነጻ የነጻ የአጋዚያን የኢትዮጵያ ሰው ነበርኩ። ኢትዮጵያዊ መልኩ ነብር ዥንጉርጉርነቱን አንዱ መልካችን ባህላችን፣ አንዱ መልካችን እግዚአብሔራችን፣ አንዱ መልካችን ምንድን ነው? ዘፈናችን እኮ ነው። ኧረ ስርዓታችን፣ ኧረ ሰው መቅበራችንም አንዱ ነው። እና አትጥፉ። ለማንኛውም መልካም ጊዜ ይሆንላችሁ፣ ሌሊቱን ያሳምርላችሁ፣ የተባረከ ሰንበት ይስጣ ያደርግላችሁ። በጸሎት አስቡኝ። ኃይለ ጊዮርጊስ ነኝ።